ባለምናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ የኔ ዓለም ናፈቅሽኝ ነይ ናፈቅሽኝ ነይ ናፈቅሽኝ።
እንደምን ባንቺሽ ከተማው ኑሮ እንዴት ያረሽ ሁሉንም ትተሽ ተመለሽ ውብ እባክሽ።
ትልቅ ሰውዬ ናቸው። በአዳማ አንድ መዝናኛ በር ላይ ቆመው ይለምናሉ። ልጆቼ አገሬ መግቢያ አጥቼ ነው አግዙኝ። በቦታው የነበረው በኢትዮጵያ የሙዚቃ ታሪክ ታላቅ ስም ያለው የዜማው ምንጭ አበበ መለስ ይህን የሰውየውን ድምፅ ሲሰማ ደነገጠ። በእርግጠኝነት ይህን ድምፅ ያውቀዋል። እናም ለማረጋገጥ እርዳታ ይጠይቁ የነበሩትን ሰውዬ አትኩሮ እያያቸው አባቴ ምኑ ነው ነው ሲል ጠየቃቸው። ሰውየው ለአንድ ጉዳይ ከሚኖሩበት ቦታ መጥተው አሁን መመለሻ አጥተው እንደተቸገሩ ነገሩት። አበበ አሁን እርግጠኛ ሆነ። ይህ ድምፅ የአያ ትርፌ ድምፅ ነው። እናም ወንበር ስቦ ካስቀመጣቸው በኋላ ይጠይቃቸው ጀመር። አባቴ ስምዎት አያ ትርፌ ነው አይደል? አዎ አሉ። ጎጃም ውስጥ የጁቤ አይደለም የሚኖሩት? ልክ ነህ ልጄ። እኔ አበበ እባላለሁ። ከዓመታት በፊት እርሶ ቤት መጣ ነበር። አያ ትርፌ አላስታወሱትም። አበበ ግን በደንብ አውቋቸዋል። እኛ አሁን ከሀገራቸው ወጥተው መመለሻ በማጣት ሲለምኑ ያገኛቸው ሰው የጮማው ጌታ አያ ትርፌ ናቸው። እኚህ ሰው አይደለም ለራሳቸው ለሰው የሚተርፉ የነበሩ ጥብስ ከጥሬ ስጋ እያበሉ ለወራት እንግዳቸው አድርገውት ነበር።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
የመደብ ጠላቶቹን የሚያንበረክኩለት ተማሪዎች መሆናቸው ስለታመነበት የእድገት በህብረት የእውቀትና የሥራ ዘመቻ ሐሳብ ተጸነሰ።
ከብዙ ዓመታት በፊት ማለትም 1974 ዓመተ ምህረት ላይ ታዋቂው የያኔው ወጣት አበበ መለስ የገጠሩን ህብረተሰብ ለማስተማርና ለመርዳት ሲባል ታውጆ በነበረው ዘመቻ ምክንያት ጎጃም ውስጥ የምትገኝ የጁቤ የምትባል ከተማ ዘምቶ እያለ ነበር እኚህን ሰው የሚያውቃቸው። አያ ትርፌን የዚያኔ ሲያውቃቸው የሞላ ኑሮ ያላቸው ወጣት ከምትባል ሚስታቸው ጋር በፍቅር የሚኖሩ ሰው ወዳጅ፣ ሰው በልቶ የሚጠግብ የማይመስላቸው ሰው ነበሩ። ዛሬ ከሀገራቸው መግቢያ አጥተው በችግር ከስተውና ጠቋቁሮ ፊቱ ቆሞ ሲለምኑ ድንገት ያገኛቸው አያ ትርፌ ወዛቸው የሞላ ደስተኛ ትዳር፣ ውብ የሆነች ሚስት የነበራቸው የተከበሩ አባወራ ነበሩ። አበበ ሰውየውን አጠገቡ አስቀምጦ የትና መቼ ያውቃቸው እንደነበር ነገራቸው። ለመሆኑ ለምን መጥተው ነው? አይ ታሪኩ ብዙ ነው ልጅ ብለው ይነግሩት ጀመር። አያ ትርፌን ከቀያቸው አርቆ ለችግር የዳረጋቸው የሚወዷት ባለቤታቸው ሳይታሰብ ከቤታቸው መጥፋት ነበር። ድንገት አንድ ቀን ከእርሻ ውለው ቤት ሲመለሱ ያችው ምድጃውን ለኩሳ ቡናውን አቀራርባና ቤቱን አሙቃ ትጠብቃቸው የነበረች ባለቤታቸው ውብ ዓለም የለችም። ትመጣለች ብለው ጠበቋት። ውብ ዓለም ርቃለች። ካሁን አሁን ከዛሬ ነገ ትመለሳለች ብለው በር በሩን የሚያዩት አያ ትርፌ የውብ ዓለም መቅረቱም ቢሆን እሳቸውን በራቸውን ዘግተው ፍለጋ ወጡ። አዲስ አበባ ታየች ሲሉ አዲስ አበባ ሄደው ውብ ዓለምን ያያችሁ ሲሉ በከንቱ ደከሙ። ከዚያም ሐረር ታየች አሏቸው። አያ ትርፌ ውቧ ባለቤታቸውን ውብ ዓለም ታይታለች ወደ ተባለበት ወደ ሐረር ተጓዙ። ነገር ግን ጠብ የሚል ነገር አልተገኘም። በዚህ መሃል ታዲያ እህልና ከብቶቻቸውን ሽጠው የያዙት ገንዘብ ያበቃ። እንደምንም አዳማ ደረሱ። የሞላ ኑሮ የነበራቸው እኛ የተከበሩ ሰው ችግር አሸንፎ የሰው ፊት እንዲያው አደረጋቸው። በዚህ ሁኔታ ልጆች የሀገሬ መግቢያ አጥቼ ነው እያሉ ሲለምኑ ከዓመታት በፊት መልካም ያደረጉለት አበበ መለስ ጋር ይገናኛሉ። አቤ ይህን አሳዛኝ ታሪክ ከሰማ በኋላ አያ ትርፌን ሳንቲም ሰጥቶ አልሸኛቸውም። ይዟቸው ያረፈበት ቦታ ሄደ። ተጎሳቅለው የነበሩት አያ ትርፌ ሻወር ወሰዱና ልብሳቸውን በአዲስ ቀየሩ። ድንገት ሳያስቡት አይዞት አባቴ የሚል ሰው አገኙ። በአንድ ወቅት ያደረጉት መልካም ስራ ስንቅ ሆኖ ከዚህ መልካም ሰው ጋር አገናኛቸው። አበበ መለስ አያ ትርፌን በዚህ ሁኔታ ካስተናገደ በኋላ የትራንስፖርት ብቻ ሳይሆን ኑሯቸው ሊደጉም የሚችል ብዙ ገንዘብ ሰጥቶ ልብሳቸውን ቀያይሮ ወደ ሀገራቸው ሸኛቸው። አበበ መለስ አያ ትርፌን ወደ ሀገራቸው ከሸኘ በኋላም የእሳቸው ነገር ከውስጡ ሊጠፋ አልቻለም። እናም ይህን አሳዛኝ የአያ ትርፌን የውብ ዓለም የፍቅር ታሪክ በዜማ ለመስራት ይነሳል። እና ሙዚቃ ለመስራት አብሮት አዳማ የነበረው ድምፃዊ ቴዎድሮስ ታደሰ እንዲዘፍነው አንድ ዜማ ሰራ። ይህ ከቴዲ ታደሰ ተወዳጅ ስራዎች መካከል አንዱ የሆነው ውብ ዓለም ናፈቅሽኝ የሚለው ዜማ የተሰራው በዚህ መልኩ ነበር። ሆኖም ግን ይህን ዜማ የሰራው አቤ ግጥሙን እንዲሰራው ለይልማ ገብረአብ ይሰጠዋል። ይህ ዜማ ሲወጣ አበበ መለስ አሁንም በውስጡ ያለው የአያ ትርፌና የውባለም ነገር በግጥሙ እንዳልተገለጸ ተሰማው። ምክንያቱም አያ ትርፌንም ውባለምን በአካል የሚያውቀው እሱ ብቻ ነው። ሌላ ስራ ለመስራት አሰበ እና ለዝነኛው ኤፍሬም ታምሩ ውባለም ማለትም ጎጃም ይሻላል የሚለውን ስራ ግጥሙንና ዜማውን ሰርቶ ሰጠው። እንግዲህ በፊት በፊት ሙዚቃ የሚሰራው በእንደነዚህ መሳይ ጥልቅ ስሜቶች ነበር። የፍቅር ኃያልነትና መልካም ስራ አንድ ቀን ሊከፍል የሚችል መሆኑን የሚያሳይ ሕያው ታሪክ ሆኖ እስከ ዛሬ ድረስ ቆይቷል። ወደፊትም ይቆያል። የታሪኩ ጸሐፊ ዋሲሁን ተስፋዬ ነው። አበቃን።
ውብ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ፣ የኔ ዓለም ናፈቅሽኝ፣ ነይ ናፈቅሽኝ፣ ነይ ናፈቅሽኝ።
እንደምን ባንቺሽ ከተማው